Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ሰላሙ አለይኩም ወረህመቱላሂ ወበረካቱ። ከሁሉ አስቀድሜ በዛሬው የአወሊያ የአረብኛ ኮሌጅ የሴቶች የምረቃ ፕሮግራም ላይ ለደረሳችሁ ተመራቂዎች፣ ቤተሰቦቻችሁ እንዲሁም ዋጋ ለከፈሉት አስተዳደርና መምህራኖች እንኳን ደስ አላችሁ ለማለት ፈልጋለሁ። በድጋሚ እንኳን ደስ አላችሁ፣ እንኳን ለዛሬዋ ቀን ደረሳችሁ። አልሐምዱሊላህ። ከዚህ በመቀጠልም እንደምታውቁት አወሊያ በጤና፣ በትምህርት እንዲሁም በእርዳታ ስራ ከ70 ዓመት በላይ እድሜ ያለው አዛውንት ተቋም መሆኑ የሚታወቅ ሲሆን በተለይ ያለፉት 10 ዓመታት ተቋሙ እንዲጠፋ አይደለም ከምድረ ገጽ እንዲጠፋ ያልተሴረ ሴራ ያልተሸረበ ዱለታ አልነበረም። ከነዚህ መካከል ደግሞ አወሊያ ኮሌጅ የመጀመሪያው ነበር። አወሊያ ኮሌጅ በተለይ ከ2012 ጀምሮ እንደምታውቁት በተመጣጣኝ ክፍያ ተማሪዎችን የሚያስተምር እንዳጠቃላይ እንደ አወሊያ ትምህርት ቤቶች ሁሉ የራሱን ደሞዝ እንኳ መሸፈን በማይችልበት ደረጃ ያለ ሲሆን ራሳቸውን የማይችሉ ተቋማቶች እንዲዘጉ የተፈረደባቸው አስተዳድረዋለሁ ባለቤት ነኝ ባለው የመጅሊስ አመራሮች ነበር። ይሄ ደግሞ ልዩና የበለጠ የሚያቆስለውም ለዚህ ነው። አስተዳድረዋለሁ ብሎ የተረከበ ተቋምና አባት ከፈለጋችሁ ዝጉት ብሎ የተፈረደበት አንዱ የአረበኛ ቋንቋው ትልቅ ተቋም አወሊያ ኮሌጅ ነበር። ነገር ግን አልሐምዱሊላህ የመላው ሙስሊም ርብርብ የቦርድና ማናጅመንቱ ጥንካሬ ታክሎ 2012 ሊዘጋ የነበረው ኮሌጅ በአወሊያን የማዳን ጥሪ እየገፋን አልሐምዱሊላህ ዛሬ ላይ እንዲደርስ ተደርጓል። አልሐምዱሊላህ ረብል ዓለሚን። በዚህም ዛሬ የሚመረቁትን ጨምሮ ሌሎች ትምህርት ቤቱ ሳይዘጋ ለዛሬው ጮራ ለዛሬው ብርሃን እንድንደርስ አላህ አግዞናል ማለት ነው። በዚህ ሁሉ ላለፉት ያደረጉትን ተሳትፎ ጥረት ሁሉ ሳላመሰግን አላልፍም። እንደምታውቁት አወሊያ ልዩ የሚያደርገው አንደኛ በአካዳሚክና በአረበኛና ዲን ትምህርት ልዩ እውቅናና ፍቃድ የተሰጠው ብቸኛ ትምህርት ቤትና ኮሌጅ በመሆኑ ነው። ሌላ ቦታ ላይ አካዳሚክ ከሆነ አካዳሚክ ብቻ ነው። የአረበኛ ቋንቋ ወይም ደግሞ የዲን ትምህርት ከሆነ ለብቻ ነው የሚሰጠው። እንደ አወሊያ ግን ራቢጣ ወይም World Muslim League ከኢትዮጵያ የትምህርት ሚኒስቴር ጋር ባደረገው የጋራ ስምምነት አረበኛና የዲን ትምህርትን ጨምሮ አካዳሚክ እንዲሰጥ እውቅናና ፈቃድ አለው። ይሄ ደግሞ በተቃራኒው ለኢስላምና ይሄን አጣምሮ እንዲሰጥ ለማይፈልጉ አካላት ትልቅ ራስ ምታት ነበር። ስለዚህ ሙስሊሞች እንዲማሩ በማይፈለግበት ሰዓት ይህን እድል ማግኘት እንደ ትልቅ ራስ ምታት ይቆጠር ነበር እነሱ ጋርና የተለያዩ እንቅፋቶችን በመፍጠር ተቋሙ እንዲጠፋ እንዲወድቅ ይደረግ ነበር። አልሐምዱሊላህ ያ አልፏል። እንደ አረበኛ ቋንቋ ስናረግ አረበኛ ቋንቋ ዓለም አቀፍ ቋንቋ ነው። በተለይ እንደ ሀገራችን በአሁኑ ሰዓት ከለውጡ በኋላ ጠቅላይ ሚኒስትራችንን ጨምሮ የውጭ ጉዳይ ሚኒስተር ልዩ ትኩረት ተሰጥቶት አረበኛ ቋንቋ በኢትዮጵያ እንዲሰጥ ትልቅ ድጋፍ እያደረጉ ነው። ይሄ ደግሞ በተጨባጭ ሀገራችን ከዓለም አቀፉ ማህበረሰብ ጋር ባለው ግንኙነት ትልቅ መሳሪያና የኮሚኒኬሽን መሳሪያ የሆነው አረበኛ በመሆኑ ነው። ለዚህ ምስክሩ ከህዳሴው ግድብ ጋር ተያይዞ የሚነሱ ዓለም አቀፍ ተጽዕኖዎችን ትንታግ ጋዜጠኞቻችን አወሊያ ላይ የወጡ ተማሪዎች ናቸው። በዓለም አቀፍ መድረክ በታላላቅ ሚዲያዎች ወጥተው እየሞገቱ ኢትዮጵያንና የኢትዮጵያን ገጽታ ሲያስተዋውቁ የነበሩና በዚህ ልንኮራ ይገባል። እንኳን ደስ አላችሁ በድጋሜ። ይህንንም አጠናክረን እንዲሄድ ይፈለጋል። በዛሬው ዕለት ለስምንተኛ ዙር የሚመረቁት ተማሪዎች ደግሞ ይህንን ክፍተት በመሙላት በተለያዩ የአረበኛ ቋንቋ ተምሮ ወደ ቤት መግባት ሳይሆን በተለያዩ መስሪያ ቤቶች፣ ሚኒስቴር መስሪያ ቤቶች ይፈልጓቸዋል ሴቶች እህቶቻችንን። ሚኒስቴር መስሪያ ቤቶች፣ ዲፕሎማቶች፣ ኤምባሲዎች በጣም ይፈለጋሉ። የለም፣ በአረበኛ ቋንቋ ዲፕሎማ ያለው፣ ዲግሪ ያለው የለም እኮ። ስለዚህ አወሊያ እያፈራች የምታስቀምጠው ወደ ቤት የሚገቡ ልጆችን ሳይሆን ወደ ዓለም አቀፍ መድረክ ከፍ የሚሉ ልጆችን ማመቻቸት ነው። ስለዚህ ሀገር ከኛ ብዙ ትፈልጋለች። አወሊያ እንደ ሀገር ትልቅ አስተዋጽኦ የምታደርገው ለዚህ ነው። በአካዳሚኩ ብቻ ሳይሆን በልዩ ሁኔታ አረበኛ ቋንቋን አስተምራ ክፍተታችንን በመሙላት ትልቅ አስተዋጽኦ እናደርጋለን ማለት ነውና በዚሁ ደረጃ ይህን ኮሌጅ ቅድም እንደተባለው ከመመስረት ጀምሮ ዛሬ ላይ ላደረሱት ሁሉ ምስጋናችን እናቀርባለን። ቅድም የተነሱት ታላቅ አባታችን ሼህ አብዱራህማን አልሙባረክ፣ አሁንም ማነሳው ከትላንትና ወዲያ ሱብሂ ላይ አንድ ሰው መጥቶ ከፍተኛ ህመም ላይ ናቸው፣ ሆስፒታል ገብተዋል፣ ዱዓ ልታደርጉላቸው ይገባል ብሎ እዚህ እኛ መስጊድ ላይ ዱዓ ሲደረግ ነበርና እኒህ ታላቅ ሰው ዛሬም ተመልሰው መጥተው አወሊያን እንደገና ከቀድሞ በላይ ከፍ ለማድረግ እየሰሩ እያሰቡ ባሉበት ሰዓት ሆስፒታል መግባታቸው ሰምተናልና የማንን ዱዓ እንደሚቀበል አናቅም። አላህ ሀያታቸው እንዲቀጥላላቸው ዱዓ እናደርግላቸው። ለሁላችሁም ይሄን አማና እያስተላለፍኩ ነው። አላህ አፊያ ያድርጋቸው። አላህ ሀያታቸውን ይቀጥልልንና ዳግም ወደ አወሊያ እንዲመለሱ ምኞታችን ነው። ይህን ለማሳሰብ ወዳለሁ። ሌላው እንደምታውቁት ዛሬ የአወሊያ ትልቁ ችግር የባለቤትነት ችግር ነው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ዋጋ የተከፈለላትን አወሊያና መጅሊስን ጨምሮ አዲስ ኃይል፣ አዲስ የለውጥ አመራር እንዲመጣልን ታግሏል። ትንሽ ትልቁ፣ ሴት ወንዱ፣ ያ ደግሞ ዛሬ ሕያው ሆኗል። እነዚህ የለውጥ አካላት አወሊያን በተለይ ኮሌጁን ከ Islamic institution እና የሸሪያ ኢንስቲትዩት እንዲሆን ራዕያችሁን አንግባችሁ ከፍ አድርጋችሁ አስቡ ብለው የተከበሩ ሼክ ሀጂ ኢብራሂም ቱፋ ከትላንትና ወዲያ ባደረግነው ውይይት አንስተዋልና እንደነዚህ አይነት አመራር ስላገኘን አወሊያ ኮሌጅ እንደገና ዳግም ከፍ ትላለች። 800 አይደለም፣ በ8,000 በመቶዎች የሚቆጠሩ ተማሪና ልጆችን አስተምረን ለዓለም እናሰራጫለን ማለት ነው። ስለዚህ አሁን መጅሊስ ያሉ አመራሮች ዛሬ በአጋጣሚ ወደ ሲዳማ ክልል ለዚሁ ለአደረጃጀት ስለሄዱ አልተገኙም። ይቅርታ ጠይቅልን ብለዋል። በዚህ አጋጣሚ ይቅርታቸውን እንድንቀበላቸው ነው። ዛሬ ይገኙልን ነበር፣ ጥሪ ተላልፏል። ስለዚህ ኢንሻአላህ በዚሁ አግባብ ይቀጥላል ማለት ነው። አወሊያ ከዚህ በኋላ ከጨለማ ወደ ብርሃን የምትሄድባት ወቅት ላይ ነው ያለነው። በርካታ እንቅፋቶችን እያለፍን ሄደናል። ራቢጣ፣ እነ ሸህ አብዱራህማን ሙባረክ፣ ሌሎች ዓለም አቀፍ ረጅ ድርጅቶች እንዲመጡ ደብዳቤ እየተጻጻፍን ነው። በፊት እንዲወጡ እንዲባረሩ ነው። አሁን እንዲገቡ ተፈቅዷል በመንግስት ደረጃ። ከዚህ የበለጠ ደስታ ምን አለ? ስለዚህ ተስፋችን ሰፊ ነው። በሁሉም መስክ ከቀድሞ በተሻለ ድርጅታችን ታድጋለች፣ ታብባለች ማለት ነው ኢንሻአላህ። የተከበራችሁ የዛሬ ተመራቂዎች፣ ቅድም ለማንሳት እንደሞከርኩት ትልቅ ኃላፊነት ተጥሎባችኋል። ተመርቃችኋል። አሁን ዲፕሎማ፣ ቀጣይ ምንም ደቂቃ ሳታሳልፉ ይኸው ተመቻችቷል የዲግሪ መርሃ ግብር። በቀጥታ ወደ ዲግሪው መርሃ ግብር ተግባር ትገባላችሁ። ከዛ ባለፈ መንግስት፣ ህዝብ፣ ሀገር በጠየቀቻችሁ ቦታ ሁሉ ገብታችሁ ሀገርና ህዝብን ማገልገል ከእናንተ ይጠበቃል። መልእክቴ ነው። ምክንያቱም አረበኛ ቋንቋ ውድ ነው፣ የለንም እንደ ሀገር። በማስተማሩ፣ በመማሩ፣ በመስራቱም ትልቅ ኃላፊነት አለባችሁ። በመጨረሻም ማመስገን ፈልገው አካል አለ። አላህ ሱብሓነሁ ወተዓላ አወሊያን ከመጥፋት አድርሶ ለዛሬ ላበቃልን አላህ ሁላችንም ልናመሰግን ይገባል። አልሐምዱሊላህ ረብል ዓለሚን። በተረፈ ያለምንም በእጅግ በጣም ዝቅተኛ ደሞዝ ይጠፋል ሲባል እንዲድን እየታገሉ ላሉት የአወሊያ ኮሌጅ አስተዳደሮች ለኡስታዝ ረመዳን አህመድ፣ ለኡስታዛ ፋጡማ ሁሴን እጅግ ከፍተኛ ከፍተኛ ምስጋና እሰጣለሁ። ለአስተዳደሮችም ለመምህራኖችም ከፍተኛ ምስጋና ማቅረብ እፈልጋለሁ። ይሄም ፕሮግራም ደምቆ አምሮ እንዲህ እንዲሆን ለደገፉን ስፖንሰሮች እያመሰገንኩ ለአወሊያ ቦርድና ማኔጅመንት ጭምር አመሰግናለሁ። እንኳን ደስ አላችሁ። አመሰግናለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።
ተክቢር።
ተክቢር ተክቢር። አወላ ላይ ተክቢር አቀዝቅዟል። አሁን ነው መፍራት። ምክንያቱም በጣም ብዙ ብስራቶች ናቸው ሲነገሩ የነበረው። በእርግጥ ብዙ ጊዜ የምናነሳው አንድ ነገር አለ። አንድ ጊዜ ላይ ትልቅ ጥያቄ ተነስቶ ነበር። አወሊያ በመጅሊሱ ስር መሆን አለባት የለባትም የሚል ጥያቄ ተነስቶ በጣም ብዙ ሲያጨቃጭቅ ሲያከራክር ነበር የተለያዩ መድረኮች ላይ። እና እባካችሁ የኔም ሀሳብ ነበርና አሁን ላይ ያሉትን አስተዳደር አካላትን አትዩ፣ ነገ የተሻለ አካል ቦታውን መጅሊሱን ሲይዝ ለአወሊያ የበለጠ ተጠቃሚ የሚያደርጋት በመጅሊሱ ስር ሆና የሚፈለገው ድጋፍ ሲደረግላት ነው ስንል ነበርና በጣም ሐቂቃ እንደ ግል በጣም ወገንተኛ ሆንክ ባትሉኝና መጅሊሱ ተስተካከለ ሲባል አጠቃላይ ከኢትዮጵያ ሙስሊሞች ችግር መስተካከል በበለጠ ለአወሊያ ቀን ወጣላት ነው ያልኩት እኔ። ትልቁ ጉጉቴም ምኞቴም ስለሆነ ነውና ኢንሻአላህ ቀን ወጥቶላታል ብለን ተስፋ እናደርጋለን። በጣም ብዙ የተጀመሩ እንቅስቃሴዎች አሉ። ከግብ እንዲደርሱ በዱዓም በጉልበትም በአቅምም ሁላችንም ልንረባረብ ይገባል። የሁላችንም አማና ነው። በተከታይነት የምናልፈው በቀጥታ ከተማሪ ተወካዮች የሚቀርብ መልእክት ይኖራል። የተማሪ ተወካዮች የጀይሉ ቲቪ ባልደረባችን ያው በትርፍ ጊዜዋ እዚህ የተማሪ ጀይሉ ቲቪ ላይ በሪፖርተርነት በጋዜጠኝነት እየሰራች ትገኛለች። ተመራቂ ተማሪ ኢክራም አብዱን ወደ መድረክ ከጋብዝና ተማሪዎችን ተወክላ መልእክት ታቀርብልናለች ኢንሻአላህ።
ቢስሚላህ አልሐምዱሊላህ አሰላቱ ወሰላም ወዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ቢስሚላህ ወበዓድ ኡሕይኩም ቢተሕየት ልእስላም ፈሂየ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እሺ ቢስሚላህ። بداية أتقدم بترحيب ضيوفنا الكرام بمناسبة احتفال التخرج وأقول لكم أهلا وسهلا ومرحبا بكم. أتقدم باسمي وباسم طالبات الخريجات الدفعة الثامنة. أود أن أقدم كلمات من أيام تعليمنا في كلية الأولية. نحن اليوم نتواجد في حفل التخرج الدفعة الثامنة. نحن خريجات كلية الأولية مررنا بعقبات كثيرة في زمن ما تشبه بقليل حتى وصلنا إلى هذا اليوم السعيد الذي يترك فرحا وسعادة في نفوسنا. أحمد الله تعالى الذي وصلنا لهذا اليوم الجميل، وأهنئ الطالبات الخريجات بهذا النجاح الباهر، وأقول لكم ألف ألف مبروك وعقبال البكالوريوس. من منطلق هذا العلم يجب علينا أن نواصل في طلب العلم لمعرفة الكثير والكثير، لأن ما وجدناه في طلب العلم لمعرفة الكثير والكثير، لأن ما وجدناه مفتاحا وليس كل العلوم. العلم بحرا وعمرنا قصير. በቅድሚያ የእንኳን ደህና መጣችሁ መልእክታችንን በማስቀደም የስምንተኛ ዙር የአወሊያ ኮሌጅ ተመራቂ ተማሪዎችን በመወከል መልእክቴን አቀርባለሁ። በዛሬው ዕለት የአወሊያ ኮሌጅ ለስምንተኛ ጊዜ በሚያዘጋጀው የምርቃት ስነ ስርዓት ላይ ተገኝተናል። የአወሊያ ኮሌጅ ተመራቂ ተማሪዎች በርካታ መሰናክሎችን አልፈው አጭር የሚመስሉ ግን መስዋዕትነቶች የተከፈሉበትን የዲፕሎማ መርሃ ግብር አጠናቀው ለዚህ ክቡር ቀናቸው ደርሰዋል። ለ2 ዓመታት የታቀደ የነበረው የትምህርት ዘመንም በኮቪድ እና በተለያዩ ምክንያቶች በመዘግየቱ ከ2010 እስከ 2014 ተራዝሞ የነበረ ሲሆን በየግማሽ ዓመቱ አራት የተለያዩ ባቾችን አንድ በማድረግ ለስምንተኛ ጊዜ ለማስመረቅ በቅቷል። በዚህ የዲፕሎማ ደረጃ ባለው የአረብኛ ቋንቋ የትምህርት ቆይታ ከአረብኛ ቋንቋ መሰረታዊ ትምህርቶች ጀምሮ ዒልመ ሸሪዓ ኢስላማዊ እውቀትን በማካተት የአረብኛ ቋንቋን መረዳትና በዘርፉ ረጅም ርቀት ለመጓዝ መሰረቶችን እንድንይዝ አድርጓል። እኛ የአወሊያ ኮሌጅ ስምንተኛ ዙር ተመራቂ ተማሪዎች በዚህ የዲፕሎማ መርሃ ግብር ላይ የአረብኛ ቋንቋ የትምህርት ዘርፎችን በአጠቃላይ አውቀናል ለማለት ባንደፍርም የአረብኛ ቋንቋን ለመረዳት መሰረት በሆኑት የትምህርት ዘርፎች ላይ ግንዛቤ እንዲኖረን በማድረግ በተዘጋጁት መጽሐፎች ላይም ተገቢውን ልምምድ በመስጠት የአረብኛ ቋንቋን ለማወቅ የምናደርገው ጉዞ እርምጃ ጅማሮ ነው። የአወሊያ ኮሌጅ እያበቃቸው ያሉ ሴት ተማሪዎች በተለያዩ ማህበራዊና ሀገራዊ ኃላፊነቶች ላይ በመሳተፍ የሴቶች ተሳትፎ በተለያዩ ዘርፎች ላይ የመሳተፋቸውን ውጤት በተግባር አሳይተዋል። ይህም ተቋሙ በሚሰጠው ትምህርት ላይ ብቻ ሳይገደብ ከመምህራኖቻቸው በጎ አርአያነት ሚናው ትልቅ መሆኑ ያሳያል። ዛሬ ለምርቃት የበቁት እንስቶች የትዳር፣ የእድሜ፣ የአራስነትና ልዩ ልዩ ፈተናዎችን በማለፍ እዚህ ደርሰዋል። ለዚህ የምርቃት ቀናቸው አራስ ልጆቻቸውን በመያዝ እዚህ የተገኙ እንስቶች ሲኖሩ በትምህርቱ ዘመን ላይ የእርግዝና ድካም፣ የቤተሰብ ኃላፊነትና ልዩ ልዩ ፈተናዎችን በማለፍ ትምህርታቸውን በብቃት በማለፍ እዚህ ላይ ደርሰዋል። በዚህ ኮሌጅ የትምህርት ዘመንም ትልልቅ ልጆችን አድርሰው አያትነትን ከተጎናጸፉ ጠንካሮች ጀምሮ ከሁለተኛ ደረጃ ትምህርት በመቀጠል የአረብኛ ቋንቋን የከፍተኛ ትምህርታቸው መጀመሪያ ያደረጉ የሚገኙበት በመሆኑ ኃላፊነትን፣ ጥንካሬንና ሕይወትን እርስ በርስ የሚማማሩበትን መድረክን የፈጠረ ነው። ነገር ግን ከዚህ ሁሉ ስኬት ጀርባ ሁሌም የሚታትሩትን ልናመሰግን ወደድን። በመጀመሪያም የአረብኛ ቋንቋ ትምህርትን ዋና ትኩረት በማድረግ በተለየ መልኩ ሴቶችን በማብቃት ላይ የሚታየውን ሰፊ ክፍተት ለመሸፈን የተሳካ ጥረት እያደረገ ያለውን የአወሊያ ኮሌጅ አስተዳደር ምስጋናችንን በታላቅ አክብሮት እንገልጻለን። ኮሌጁ በዘርፉ ያለውን ክፍተት ከመሙላት ባሻገርም የትምህርቱን ጥራት ለመጠበቅና ለማሳደግ እያደረገ ያለው ተግባር የሚመሰገን ሲሆን በትምህርቱ ሂደት ላይ የተለያዩ የልዩነት መስኮችን በማጥበብ የአለመግባባት ርዕሶችን በመዝጋት የአንድነትን ስሜት በመፍጠር በእውቀት ላይ የተመሰረተ ማንነትንና ትውልድን በመፍጠር የበኩሉን እየተወጣ የሚገኝ ተቋም በመሆኑ ሊመሰገን የሚገባው ነው። በመቀጠልም በማስተማር ዘርፉ ለረጅም ዓመታት በማገልገል በኮሌጁ ብሎም ለሙስሊሙ ማህበረሰብ ከፍተኛ አበርክቶ እየሰጡ ያሉትን መምህራኖቻችንን ልናመሰግናቸው እንወዳለን። የተማሪዎቻቸው ጥረትና ስኬት የእነርሱ ልፋትና ትጋት ውጤት መሆኑ ማሳያ ቢሆንም የአበርክቷቸው ልኬት በቃላት የሚገለጽ አይደለም። በተለያዩ የዓለም ክፍሎች የሚገኙ መምህራን የተማሪዎቻቸውን ልጆች ታቅፈው የማስተማራቸው ሁኔታ ዓለምን አስደንቆ ድንቅ ያስባላቸው ቢሆንም በአወሊያ ኮሌጅ ሴት መምህራን ዘንድ የተለመደ ሆኖ እነዚያ ተማሪዎች ዛሬ ላይ እነርሱን ተክተው ሌሎችን በማብቃት ተሻጋሪ ተግባር የማከናወናቸው ምስክር ነው። እኛም ዛሬ ላይ ለዚህ ሁሉ አበርክቶ ውለታውን መክፈል ባንችልም ልባዊ ምስጋናችንን ከአክብሮት ጋር እናቀርባለን። አላህ ሱብሓነሁ ወተዓላ የማይቋረጥ ምንዳን ይሰጣችሁ ዘንድ በእኔና በስምንተኛ ዙር ተመራቂ ተማሪዎች ስም እንመኛለን። ከዚህም ባሻገር የብዙዎች ስብጥር የሆነውንና ለሀገራችን ሴቶች ተምሳሌት በመሆን ተማሪዎችን ለማመስገን ወዳለሁ። ከዚህ ባሻገር ልዩ ልዩ በሆኑ በአረብኛ ቋንቋ ዘርፍ በተለይም በሴቶች ላይ ትኩረት በማድረግ እየሰራ ያለውን የአወሊያ ኮሌጅ እያመሰገንን አሁን ላይ በተለያዩ አካባቢዎች ሴቶችን የሚያካትቱ ብቻ ሳይሆን በትኩረት የሚሰሩ ተቋማት በስፋት አለመኖራቸው ለውጥን ከሚሻ ማህበረሰብ የሚጠበቅ ባለመሆኑ ሌሎች አወሊያዎችም ያስፈልጉናልና ባለድርሻ አካላት እንዲሁም መላው ሙስሊም ማህበረሰብ ትኩረት ሊሰጥ የሚገባ መሆኑን ለመግለጽ እንወዳለን። ህዝበ ሙስሊሙ በተቋም አለመኖር ምክንያት ከፍተኛ ችግሮችን እንዳስተናገደ ግልጽ ሲሆን የአወሊያ ኮሌጅና መምህራን የዚህ ችግር የመጀመሪያው ገፈት ቀማሽ በመሆን በርካታ ችግሮችን አልፈዋል። ከዚህም ባሻገር የኮሌጁን ህልውና ለማስቀጠል የተከፈሉ መስዋዕትነቶች በመኖራቸው አሁን በአዲስ መልክ እየተደራጀ ካለው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በትኩረት እንዲመለከተው እንጠይቃለን። ኮሌጁ ከዚህም በላይ መጠናከር የሚፈልግ ሁሉም በአንድ ላይ በመተባበር ወደ ተሻለ ደረጃ ማሳደግ የሚጠበቅበት መሆኑንም አበክረን መግለጽ እንፈልጋለን። የአረብኛ ቋንቋን ለሀገራችን በርካታ ጥቅም የሚሰጥ በመሆኑ የህዳሴው ግድብ ምስክር ነው። የህዳሴው ግድብ ምስክር ነው። እስከ ዛሬ ድረስ በነበረው ሂደት በዚህ ዘርፍ ላይ ተጠናክረው የተሰሩ ስራዎች ባለመኖራቸው እንደ ሀገር ብንጎዳ መንግስት ለዚህ ቋንቋ ትኩረት በመስጠት በዓለም አቀፍ ደረጃ ስለ ሀገራችን ያለውን አመለካከት ለመቀየርና ከአረቡ ዓለም ጋር ለሚኖረን ኢኮኖሚያዊና ዲፕሎማሲያዊ ትስስር ለማጠናከር ወሳኝ በመሆኑ የአወሊያ ኮሌጅን በዘርፉ ላይ በንቃት እየተሳተፉ ያሉ ጀግኖችን ያወጣና በቀጣይም ይህንን ማስቀጠል ወሳኝ በመሆኑ መንግስትም የበኩሉን ድጋፍ ሊያደርግ ይገባል። በመጨረሻም ለተመራቂ ተማሪዎች የእንኳን ደስ አላችሁ መልእክቴን አቀርባለሁ። ይህ ቀን ትልቅ የቤት ስራና ኃላፊነትን የምንረከብበት፣ የተማርነውን ለሌሎች በማሰራጨት ኢስላማዊ እውቀትንና የአረብኛ ቋንቋ እንዲጎለብት የበኩላችንን የምንወጣበት መሆኑንም ለማስገንዘብ ወዳለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን።
አላሁ አክበር፣ አላሁ አክበር። ምናልባት ጀይሉ ቲቪን የምትከታተሉ ከሆነ አንድ Islamic Journal የሚባል ፕሮግራም አለና ስታቀርበው መልእክቷ ራሱ Islamic Journal ፕሮግራም እየተከታተልን ነው የመሰለውና አንዳንድ ጊዜ በጣም የዋልንበትን adapt ይሆናል እና ብዙ ጊዜ መድረክ እመራለሁና እኔም ልምድ ሆኖብኝ እቤት ገብቼ ልጆቼንም አሁን በመቀጠል ሂባ እራቷን ትበላለች በማስከተልም ትተኛለች ነው የምላቸውና ይሄ ልምድ ነው፣ አትፍረዱብን ለማለት ነው። ያው የዋልንበትን ነው ብዙዎቻችን የምንመስለውና ለዛም ነው። እናመሰግናለን። ኢክራም አብዱ ቆንጆ መልእክት አስቀምጣለች። ብዙ ጊዜ ትዝ ይለኛል አረብኛ ቋንቋን አንድ ጊዜ የሆነ ህግ ሊወጣ ነበር። የፌዴራል ጉዳዮች ሚኒስቴር ነበር በወቅቱ፣ አሁን ቀርቷል። I think ወደ ሰላም ሚኒስቴር ተጠቃሏልና ትልቁ አወሊያ ላይ አይኑን የጣለ በጣም ልባችንን ያቆሰለ ተቋም ነበር። በተለይ የአህባሽ አስተሳሰብ ከሊባኖስ ሀገር import ተደርጎ ሲመጣ እንደ መንግስት የመንግስት ተቋም ሆኖ የፌዴራል ጉዳዮች በተለይ ዶክተር ሽፈራው ተክለማርያም ሁላችን የምናስታውሳቸው ናቸውና አንድ ህግ ሊወጡ የነበረበት ተጨባጭ ነበር። እድሜያቸው ከ8 ዓመት በታች የሆኑ ልጆች አረብኛ ቋንቋና መድረሳ የቁርአን ትምህርት ተብሎ ከሀገራቸው ቋንቋ ውጪ መማር የለባቸውም፣ ለልጆቹ ጭንቅላት መጥፎ ነው ተብሎ ጥናት ተሰርቶ ወደ ታች ሊወርድ እቅድ ላይ ነበር። ሐቂቃ ታስታውሱ ከሆነና በዚህ ደረጃ የሚፈራው የአረብኛ ቋንቋ በአሁኑ ሰዓት በብሔራዊ የቴሌቪዥን ጣቢያዎች እንኳን እንደ ወሳኝ አንድ የዲፕሎማሲያችንን እንዲሁም international ያለንን ግንኙነት የምናሳምርበት ነው ተብሎ በዚህ ደረጃ ለአረብኛ ዋጋ ተሰጥቶት ይገኛል። ይሄ ደግሞ ሐቂቃ ትልቅ ኩራት ነው። እድሉን ልንጠቀምበት ይገባል። ያለበለዚያ ዋጋ የለውም። ብዙ ጊዜ አወሊያ ተማሪዎች የአረብኛ ቋንቋ ይችላሉ ተብሎ ይታሰባል። አጋጣሚ ነው አረብኛ ያስተማሪ ኡስታዝ አድናን እዚህ ጋር አሉ። በጣም በሚገርማችሁ መልኩ ብዙ የአወሊያ ተማሪ ይሄን እድል አልተጠቀመበትም። እኔን ጨምሮ ብዙዎቻችን እንቆጫለን። ያው ብዙ ጊዜ የምናነሳው የካሪኩለምን ጉዳይ አብሮት አለ። በሚመጥነን ልክ አልተሰጠንም፣ ብዙ ጊዜ ቅሬታ እናቀርባለን። ስምንተኛ ክፍል ላይ አወሊያን join ያደረገ ሰው የስምንተኛ ክፍል አረብኛ ቋንቋ ነው የሚማረው፣ ከአንደኛ ክፍል ከተማረው እኩል ማለት ነው። ይሄ ይስተካከል የሚል ያው የብዙ ጊዜ ጥያቄያችን ነው። I think ለአወሊያ የሚመጥን አንድ መጽሐፍ ራሱን የቻለ curriculum እና መጽሐፍ ተዘጋጅቶ ለህትመት እንደተዘጋጀ ቅርብ ጊዜ ላይ አስታውስ ነበር። አሁን የት እንደደረሰ ባላውቅም ማለት ነው። እና ብዙ የአወሊያ ተማሪዎች በአረብኛ department ጊዜ በመስኮት ዘሎ ራሱ ሊወጡ ብዙ ተማሪዎች ነበሩና ከአወሊያ ከወጡ በኋላ አወሊያ ተምርሃል፣ አዎ በቃ አረብኛ ትችላለህ ምናምን ይባላሉና አንድ እዚህ ግቢ አወሊያ የሚያድጉ ልጆች ነበሩና ወደ ክፍለ ሀገር ለእረፍት ይሄዳሉ። በሄዱበት አካባቢው ላይ ምንም ዲን ከሌለበት አካባቢ ነው የመጡት። አወሊያን ያው ለየት የሚያደርገው በተለይ በአይታሞችም በቁርአን ሒፍዝ ማዕከሏ ከተለያዩ የሀገሪቷ ክፍሎች ይሄን እድል አግኝተው ይመጡ ነበር። ዛሬ እንደዚህ ምድረ በዳ የሆነው ግቢ ያኔ ከክፍለ ሀገር ዲን ከሌለበት እስልምና ከማይታወቅበት አካባቢ የመጡ ሁለት ልጆች እዚህ መጡና በደንብ አልተጠቀሙበትም። አረብኛውንም በደንብ አልያዙትም። ወደ ሀገር ቤት ገቡ። አወሊያ ስሟ ያው ታውቃላችሁ አይደል? አወሊያ የትም ያለው ስም አለ። እኛ አንዳንዴ እናፍራለን ከአወሊያ እኔ ለማለት ራሱ ስብዕናችንም ማንነታችንም ለሌላው የሰጠ አወሊያ ያልተማረው አወሊያ ያልሰራው የሚሰጠውን ቦታ ስናይ እኛ እናፍራለን። ሐቂቃ ቦታችንን አልመጠንም፣ የተሰጠንን ቦታ አልተጠቀምንበትም። ከዛ እነዚህ ልጆች ተጠይቀዋል። በቃ አሁን አረብኛ ትችላላችሁ ተባሉ። አዎ እንችላለን አሉ። ሁለት ወንድማማቾች ናቸው። እስቲ አውሩ በአረብኛ እንስማቸው አሉ። እሺ ጀመረ። ቁል ሁወላሁ አሐድ ይላል። አላሁ ሰመድ لم يلد ولم يولد ولم يكن له كفوا أحد ምናምን እየተባባሉ በዚህ መልኩ ህዝቡን ሸውደዋሉ ይባላልና እስካሁን ሳያቸው ራሱ አስታውሳቸዋለሁ ልጆች። መርሃባ። ተከታዩም ፕሮግራም ነው ወደ መድረክ ምንጠራው። ኡስታዛ ፋጡማ ሙስጠፋን ከተመራቂ ተማሪዎች መካከል ናት። የአረብኛ ቋንቋን የተመለከተ ግጥም ይኖራታል። በማስከተል በቀጥታ ወደ መጨረሻዎቹ የምረቃ ፕሮግራሙ ነው የምንሄደው። ግጥሙን ተከታትለን ተመልሰን እንገናኛለን ኢንሻአላህ። በሞራል ተቀበሉልን እባካችሁ። ተክቢር።
بسم الله. السلام عليكم ورحمة الله وبركاته. مرحبا بضيوفنا الكرام። በተማሪዎች ተወካይ ስም አጠር ያለች ግጥም አቀርብላችኋለሁ። بسم الله. تهانينا تهانينا وهذا الفوز يكفينا، ثواب الدرس حاولناه حتى أمنا دينا، حظينا قبل بالأعباء مما نال ساعينا، ورمنا للنجاح سنا ورمنا عرسه فينا، وبعد الصبر بعد الجهد حققنا أمانينا، بحمد الله أترعانا كؤوس النصر سامينا، ونلنا بهجة الدنيا فسلمنا وصلينا، فكم عين لنا سهرت وجفن في دياجينا، وكم في ليلنا الساجي أضأنا الكتب تالينا، ونام الناس لكنا صحبنا النجم راعينا، فقرطاس نسامره وقرطاس يسلينا، ومسألة تداعبنا وأخرى قد تبكينا، ودرس من أطايبه قسمنا حلوه فينا، وآخر من تقريه وهبناه ليالينا. وشكرا.
ተክቢር ተክቢር። በአረብኛ ቋንቋ ግጥምም ማጻፍ የምትፈልጉ ካላችሁ አለን እያሉን ያሉት የዕለቱ የአረብኛ department ተመራቂዎች። በዛሬው ዕለት እንግዲህ 40 የሚደርሱ ሴት ተማሪዎች ናቸው ለ2 ዓመታት ቀደም ሲል የተማሪዎች ተወካይ ኢክራም ስትገልጽ እንደነበረው አራስ ልጆቻቸውን የያዙ፣ አይደለም አራስ ከዛም አልፎ ሶስትና አራት ልጆች እናት የሆኑ ጭምር ይሄ ነገር ያስፈልገናል ብለው ሐቂቃ አረብኛ ቋንቋ ትምህርት ቋንቋውን ብቻ እንዳልሆነም ልትረዱ ይገባል። ምክንያቱም ቋንቋውን ተማሩ ማለት ዲናቸውን ማወቁ ነው። ዲናቸውን አወቁ ማለት ደግሞ ለልጆቻቸው ለቀጣዩ ትውልድ እስልምናን በጥራት ምንም ሳይጎልባቸው ልጆቻቸው ይዘው እንዲያድጉ ያስችላል ማለት ነውና ይሄ ትልቅ ትሩፋት ነው። ሁላችንንም እንዲወፍቀን ዱዓ እናደርጋለን። በቀጥታ የምናልፈው በአሁኑ ሰዓት ያው የምረቃ ሰዓት ላይ ደርሰናል። እኚህን የዕለቱን ተመራቂ ተማሪዎቻችንን እንዲያስመርቁልን የአወሊያ እርዳታና ልማት ድርጅት ምክትል ስራ አስኪያጅ የሆኑትን ሀጂ ጀማል ፋንታውን በክብር ወደ መድረክ እጋብዛለሁ። በተክቢራ ተቀበሉልን። ሰዓቷ ደርሳለች ማለት ነው። በጉጉት ሲጠበቅ የነበረው ሰዓት ላይ እንገኛለን። ሀጂ ጀማልን በክብር ወደ መድረክ እጋብዛለሁ። ተክቢር ተክቢር ተክቢር! ልትመረቁ እኮ ነው። ተክቢር!
蓝牙模式。
السلام عليكم ورحمة الله وبركاته. بسم الله، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ነሐሴ 29 ቀን 2014 ዓመተ ልደት የተከበሩ የአወሊያ እርዳታና ልማት ድርጅት ዋና ስራ አስኪያጅ ሀጂ ሰይድ አስማረ፣ የተከበሩ ሼህ ዑመር ኦሌ የአወሊያ መስጂድ ኢማምና የአረብኛ መምህር፣ ያኔ በጨለማው ጊዜ ከአወሊያ እንዲባረሩ የተፈረደባቸው ጠንካራ አባት፣ የተከበሩ ኡስታዝ ረመዳን አህመድ የአወሊያ ኮሌጅ ዲን፣ እንዲሁም ክብርት እህታችን ኡስታዛ ፋጡማ ሁሴን የአወሊያ ኮሌጅ ምክትል ዲን፣ የተከበራችሁ የተመራቂ ተማሪ ቤተሰቦች፣ የተከበራችሁ መምህራንና የኮሌጁ ሰራተኞች፣ ውድ ተመራቂ ተማሪዎች እንዲሁም የተከበራችሁ ጥሪ የተደረገላችሁ እንግዶች በሙሉ፣ ክቡራንና ክቡራት፣ እንኳን በኮሌጃችን ታሪክ ለስምንተኛ ጊዜ ለሚደረገው የተማሪዎች የምረቃ በዓል ቀን በሰላም አደረሳችሁ አደረሰን ለማለት እወዳለሁ። በዛሬው ዕለት የአወሊያ ኮሌጅ ላለፉት 2 ዓመታት ሲያስተምራቸው የነበሩትን ተማሪዎች በማስመረቅ ላይ ይገኛል። ኮሌጃችን በሀገራችን ኢትዮጵያ አረብኛ ቋንቋን በማስተማር የመጀመሪያ ፋና ወጊ በመሆን የህብረተሰባችንን ፍላጎት እያሳካ መቆየቱ የሚታወቅ ሀቅ ነው። ዛሬም ላይ ያንን የሀገራችንን ፍላጎት ለማሳካት ደፋ ቀና በማለት ይገኛል። ይህንን ግንባር ቀደም ተግባር ሲያከናውን አወሊያ ኮሌጅ በርካታ ውጣ ውረዶችን ያስተናገደ ቢሆንም ትምህርቶችን እያስፋፋና ደረጃውንም እያሳደገ የመጣ አንጋፋ ተቋም ነው። ከጥቅምት 2012 ጀምሮ ደግሞ በአረብኛ ቋንቋና ስነ ጽሁፍ Arabic Language and Literature በዲግሪ መርሃ ግብር ሙሉ እውቅና በማግኘት ስራውን አጠናክሮ የቀጠለ ብቸኛ የኢትዮጵያ ሙስሊሞች ተቋም ነው። በዘንድሮ የምረቃ ዓመት በአረብኛ department በዲፕሎማ ፕሮግራም ያሰለጠናቸውን ተማሪዎች እያስመረቀም ይገኛል። የዚህ ምረቃ በዓል ካለፉት ምረቃዎች ለየት የሚያደርጉት ሁለት ነገሮች አሉ። የመጀመሪያው ሁሉም ተማሪዎቻችን የህብረተሰባችን መሰረት የሆኑ ሴት እህቶቻችን መሆናቸው ልዩ ያደርገዋል። አላሁ አክበር፣ አላሁ አክበር። ሴቶችን በዚህ መልኩ ማስመረቅ ማህበረሰብን ወደ ስልጣኔ ማንደርደር ነው ይላሉ የ social science ምሁራኖች። ሴቶችን በዚህ መልኩ እንዲበቁ ማድረግ የማህበረሰቡን ቀጣይነት ማረጋገጥ ነው ይላሉ ምሁራኖች። ለዚህ ነው። ሁለተኛ የዘንድሮው ምረቃ ለየት የሚያደርገው እንደሚታወቀው ኢትዮጵያውያን ሙስሊሞች ለ10 ተከታታይና እልህ አስጨራሽ ዓመታት የመብት ትግል በኋላ የመጅሊሱን ችግር ለአንዴና ለመጨረሻ ለመቅረፍ ጉዞ በጀመሩበት ዕለት መሆኑ ልዩ ያደርገዋል። ለዚህም እንኳን ደስ ያላችሁ ለማለት እፈልጋለሁ። በመሆኑም በድጋሜ እንኳን ደስ አላችሁ፣ እንኳን ደስ አለን እያልኩ ከዚህ በመቀጠል የምረቃ ስነ ስርዓቱን የምናካሄድ ሲሆን የኮሌጃችን ውድ ተመራቂ ተማሪዎች ባካችሁ ከመቀመጫችሁ እንድትነሱ በትህትና እጠይቃለሁ። እሺ፣ ሁላችሁም የቆባችሁን መነሳንስ በቀኝ በኩል እንዲሆን አድርጉልኝ። የቆባችሁን መነሳንስ በቀኝ በኩል እንዲሆን አድርጉና ተዘጋጅታችሁ ትቆማላችሁ። መርሐባ። የአወሊያ ኮሌጅ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ በ10 ሲደመር 3 ደረጃ የቋንቋ ስልጠና ፕሮግራም ለማካሄድ በደንብ ቁጥር 206/1987 ዓመተ ልደት በተሰጠው ሙሉ እውቅናና በኮሌጁ ሴኔት legislation መሰረት በኮሌጁ የአረብኛ department ሲሰጥ የነበረውን ስልጠና በሚገባ በማጠናቀቃችሁ የኮሌጁ ሴኔት ሐምሌ 25 ቀን 2014 ዓመተ ልደት ባደረገው ስብሰባ በቀኑ የመደበኛ ፕሮግራም 41 ተማሪዎች በዲፕሎማ እንዲመረቁ ወስኗል። አላሁ አክበር። በመሆኑም ለዚህ በመብቃታችሁ እንኳን ደስ አላችሁ እያልኩ መመረቃችሁን በማስመልከት የቆባችሁን መነሳነስ ከግራ ወደ ቀኝ እንድታዛውሩ በአክብሮት እጠይቃለሁ። አላሁ አክበር፣ አላሁ አክበር። የተመረቃችሁ በመሆናችሁ በድጋሜ እንኳን ደስ ያላችሁ፣ እንኳን ደስ አለን። አላሁ አክበር።
ተክቢር ተክቢር! ወንዶች ቅናት አስመሰለባችሁ። ተክቢር! ባትቀኑ ነበር የሚገርመው። እኔ ድብን ርር እያልኩ ነው በቅናት። አልቀናችሁ? በተለይ አንዳንድ ባሎች ይታዩኛልና አሁን እኮ ችግር እኮ ነው። እስቲ ነይ ይችላል አልጀዚራ ምን እያለ ነው? ነይ ተርጉሚልኝ። እንደዛ ነው የምንለው ቤት ቁጭ ብለን ማለት እኮ ነው። ከባድ ነው መበለጥ ደግሞ። አርጃሉ ቀዋሙን አለ ኒሳ ጋር አይጋጭም እንዴ? ችግር ቢማ ፈደለላህ። መርሐባ፣ እንኳን ደስ ያላችሁ በድጋሚ መብሩክ ብለናል። መመረቃቸውን በይፋ እንግዲህ በአወሊያ ልማትና እርዳታ ድርጅት ምክትል ስራ አስኪያጅ ጀማል ፋንታው ተበስሯሉ። እንኳን ደስ ያላችሁ ለቤተሰቦቻችሁም ለወዳጆቻችሁም ለአወሊያም ዛሬ እንግዲህ እነዚህን 41 ሴቶችን በማስመረቃችሁ ተቋማችንም እንኳን ደስ ያለው ተቋማችንን ወይም እናታችን አወሊያን እንኳን ደስ ያለሽ እንላታለን። መርሃባ። በቀጥታ ወደ ሽልማትና የሰርተፍኬት ወይም የዲፕሎማ መስጠት ስነ ስርዓት ነው የምናልፈው። መርሃባ። ኡስታዛ ልታግዘኝ ወደዚህ መታ ነው። ዛሬ የተዘጋጀውን በትምህርት ቤቱ የተዘጋጀውን የሽልማት እንዲሁም ባይንደርና ሰርቲፊኬት የመስጠቱን ስነ ስርዓት ከማከናወናችን በፊት ባልተለመደ መልኩ ከመሸለማችን በፊት እንሸልም እያሉ ነው ተማሪዎች። ከመሸለማችን በፊት እንሸልም እያሉ ነውና ኡስታዛ ካንቺ እውቅና ውጪ ተመሳጥሬ ከተማሪዎች ጋር አንድ ፕሮግራም መሀል ላይ እንከታለን። ለዚህም የተማሪ ተወካዮችና አስተባባሪዎች ስጦታዎችን የተዘጋጁትን ሽልማቶች ወደዚህ እንድታመጡልኝ። ጦጣ ያረጋችሁ እኮ ቃል ገብታችሁ። አመሳስላችሁ መለየት ተመራቂዎቹ ተመሳሰሉላ። ማን እንዳናገረኝ ራሱ እዛ ጋር ግራ ተጋባኝ። መርሃባ። የተዘጋጀ ስጦታ አለ። ይህንንም እንዲሰጡልን መካከላችን ከሚገኙት መካከል እህታችን አለውያ አብሰላም መካከላችን ትገኛለች። በጣም እጅግ በጣም የምንወደውና የምናከብረው ኡስታዛችን የኡስታዝ ካሚል ሸምሱ ባለቤት መካከላችን ትገኛለች። የቀድሞ የአወሊያ ኮሌጅ ተማሪና ተመራቂ የነበረች ናት። ያው ዛሬ እዚህ ተገኝታለች። እንዲሁም ከተመራቂ ተማሪዎች መካከል ኡስታዛ ፋጡማ ሙስጠፋም መካከላችን፣ አፈን ኡስታዛ ሐስና ሙስጠፋም መካከላችን ትገኛለች። እሷም ለሴቶቹ ስጦታውን እንድትሰጥልን እዛው ጋር እንድትሆንልን እንጠይቃለሁኝ። በወንዶች በኩል ደግሞ ሀጂ ሰይድ አስማረን በክብር ወደ መድረክ ልጋብዝና ለወንዶች የተዘጋጀው ስጦታ ይሰጡልናል ኢንሻአላህ። ሰዓታችንን ለመጠቀም ፈጠን ፈጠን እናደርገዋለን ፕሮግራሙን።
መርሐባ። አንድ የተለየ ሀሳብ መጣና በዛ ምክንያት እናንተ ያው እዚሁ ትቆሙላላችሁ። ከኛ ከፕሮግራሙን ከጨረስን በኋላ እኛ ወንዶች ለካ አንፈለግም። በዛ ሰዓት ላይ እንደ ልባችን እንሆናለን። ምን አገባህ ማንሸልምልን አለህ ተብያለሁኝ። ስለዚህ እዚሁ ባሉበት እንግዶቹ ወደ መድረክ በወጡበት እዚህ ሽልማቶችን የመስጠት ስነ ስርዓቱ ይቀጥላል ማለት ነው። መርሃባ። ቅድሚያ የምናደርገው በከፍተኛ ውጤት ያስመዘገቡ ተማሪዎችን ነው የምንሸልመው። ምናልባት ኡስታዝ ሰይድ አስማረን እዚሁ ሆኖ ወይስ ያስቀምጣቸው ይላል እንዳለ ሴት ተመራቂዎች ስለሆኑ ኡስታዝን እንዲያቃብሉ እናድርግ። በዚህ በኩል አይሻልም? ሴቶቹን በዚህ በኩል መርሐባ። እናንተ ትሸልሙልናላችሁ ለሴቶቹ ማለት ነው። ኸይር፣ ኡስታዛ ስሞቸውን ትጠራልናለች፣ ነጥባቸውንም ትገልጻለች።
ከ2011 ተመራቂ ተማሪዎች 95.99 በማምጣት ፋጡማ ሙስጠፋ። አላሁ አክበር፣ አላሁ አክበር።
ተክቢር። 95.99 የኡስታዝ አሕመድ ሙስጠፋ ወንድም የታላቁ አባታችን ልጆች ናቸው። ሸላሚያውም አጋጣሚ ነው ላላ የሐጂ ሙስጠፋ ነው። የእሳቸው ልጆች እንዲሁም የወንድማችን አሕመድ ሙስጠፋ እህቶች ናቸው። ሸላሚና ተሸላሚ ተገናኝተዋል። ተክቢር።
በሁለተኛ ደረጃ ፋጡማ ረዲ።
87.43 ፋጡማ ረዲ። ተክቢር። 87.43 በማምጣት ፋጡማ ረዲ። ተክቢር፣ ተክቢር።
በሶስተኛ ደረጃ ዛህራ መሐመድ 84 ነጥብ።
ዛህራ መሐመድ 84 ነጥብ በማምጣት በሶስተኛነት በ2011 ማለት ነው እንግዲህ የ2011 ባች ያጠናቀቀች ነች። ሞራል ይገባቸዋል። ተክቢር፣ ተክቢር።
2013 በአንደኛ ደረጃ 98.65 በማምጣት ሂዳያ አህመድ።
98.85 ሂዳያ አሕመድ። ተክቢር፣ ተክቢር፣ ተክቢር። ይሄ እኮ በጣም የልፋት ውጤት የደስታቸው ነው። አራስ ናት በነገራችን ላይ አንደኛ የወጣችው ማለት ነው። ከነ ልጇ ነው ዛሬ እዚህ እንግዲህ የተገኘችው። ሞራል ይገባታል።
በሁለተኛ ደረጃ 96.89 ዙልፋ ጀማል።
ዙልፋ ጀማል 96.89 ዙልፋ ጀማል የ2013ቶቹ ናቸው እንግዲህ የጠሩ ያሉት። ተክቢር፣ ሞራል ያንሳቸዋል። ተክቢር፣ ተክቢር። ሴቶች በደንብ ብትመሰጋገኑ ይሻላል። የዕለቱ የወንዶች ባህሪ አልተመቸኝም። በደንብ ሞራል ተሰጣጡ። የቅናት እየመሰለባቸው ነው። ተክቢር፣ ተክቢር።
በሶስተኛ ደረጃ 93.87 በማምጣት ሰዒዳ ዒሳ።
ሰዒዳ ዒሳ 93.87 በማምጣት ተክቢር፣ ተክቢር።
የ2014 የዚህ ዓመት ማለት ነው 94.28 በማምጣት ሲትረላ ናስር።
ሲትረላ ናስር 94.28 የ2014 ውጤቷ ማለት ነው። 94.28። ተክቢር፣ ተክቢር። ሞራል በአረብኛ ቋንቋ ነው የምናስደርገው ከዚህ በኋላ።
በሁለተኛ ደረጃ ሂክመት ሰፋ ወይም ተወካይ ካለ።
ሂክመት ሰፋ ወይንም ተወካይ ካለ 91.2 ነው ያመጣችው። ሂክመት ሰፋ።
ሶስተኛዋም ከሀገር ውጭ ነው ያለችው፣ ሀናን አብዱራህማን።
አዎ okay። ልጆቻቸውን ሊያስመርቁ አጋጣሚ ልጇን ልታስመርቅ ወደ ውጭ ሄዳለች ነው። 88.54 ሀናን አብዱራህማን እዚህ ቆይላቸዋለሽ።
በማዕሀድ ውስጥ እያሉ የተለያየ መልካም ስነ ምግባር የነበራቸው፣ ሁሉም ስነ ምግባር አላቸው። ልዩ activity ከነበራቸው እህቶች ውስጥ የምንሸልማቸው እህቶች አሉን። በአንደኛ ደረጃ ኢክራም አብዱ።
ተክቢር። ኢክራም አብዱ የተማሪ ተወካዮች የነበረችው የስራ ባልደረባችን ናት። እባካችሁ ሞራል ስጡልን በደንብ፣ ያው በዘመድ ማለት ነው። እንዲህ ላስደርግ እንጂ ወንዶቹ ምንም የሚያደርጉ አይነት ነገር አይደለም።
ሐምዲያ ጃምዕ፣ ሐምዲያ ጃምዕ።
ሐምዲያ ጃሚ ሞራል ይገባቸዋል። እነዚህ እንግዲህ በጣም ልዩ ልዩ ተሳትፎችን በማድረግ በተለይ እንግዲህ የዛሬውን ፕሮግራም ጨምሮ የትምህርት ሂደቱ የተቀላጠፈ እንዲሆን የበኩላቸውን የተሻለ አስተዋጽኦ ያደረጉ ናቸው።
ቀጥሎ የምጠራቸው እህቶች ካሪኩለሙ ወይም መንሀጁን አልጨረስንም፣ ስለዚህ 4 ወር ይጨመርልን ብለው 4 ወር አስጨምረው የተማሩ እህቶችን ነው። በጣም እናደንቃቸዋለን ለዒልም ያላቸው ፍላጎት። ከነዛ ውስጥ መርየም ዑመር፣ ኸዲጃ ሁሴን፣ ኸዲጃ ኑሪ።
ሶስታችሁም ወደ መድረክ ትመጣላችሁ። 4 ወር የተማራችሁበትን ተጨማሪ ማለት ነው። ሞራል ስጧቸው ለሶስቱም። ሸላሚዎቻችንን እንዳናምታታ። አዎ፣ ኑና ሶስታችሁ ያው ትተዋወቃላችሁ። መርየም፣ የኸዲጃ ኑሪ እዚህ ጋር ነው ያለው። ኸዲጃ፣ አዎ፣ እሺ፣ ሞራል ስጧቸው ባካችሁ። መብሩክ፣ እንኳን ደስ ያላችሁ፣ እንኳን ለዛሬው ቀን አበቃችሁ እንላለን። እናመሰግናለን። እንግዶቹን ሸላሚዎቻችንን በክብር ወደ መቀመጫቸው እንሸኛለን ኢንሻአላህ። መርሃባ። ኡስታዝ አጀማልንም ወደ መድረክ ልጋብዝና እዚህ ጋር ያለው አሁን ደግሞ ለሁሉም ተማሪዎች ዲፕሎማቸውን ወይንም እንግዲህ ቴምፖቸውን ይወስዳሉ ማለት ነው። አጀማላ መርሃባ። ተማሪዎች ሁላችሁም ስለሆነ የምትመጡት ፈጠን ፈጠን ትላላችሁ። ኡስታዛ እዚህ ሆና እሷ ትሰጥልናለች ማለት ነው። አሽረቃ ሸሪፍ፣ አሽረቃ ሸሪፍ፣ ሞራል እየሰጣችሁ ሌሎቻችሁ ተማሪዎች ደግሞ ፈጠን ፈጠን እያላችሁ ነውልን። ፈጠን ፈጠን እንበል። ሀሊማ መሐመድ፣ ሀሊማ መሐመድ፣ ሐምዲያ ጃሚ፣ ሐምዲያ ጃሚ፣ ሀያት ከፍ ያለው፣ ሞራል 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 እየሰጣችሁ ፈጠን ፈጠን እያላችሁልን። ሀያት ከፍ ያለው፣ ረያን ሙሂዲን፣ ረያን ሙሂዲን፣ ዘህራ ጀማል፣ ዘህራ ጀማል፣ ዘህራ መሐመድ፣ ዘህራ መሐመድ፣ ሰሚራ ተመስገን፣ ሰሚራ ተመስገን፣ ሰሚራ ለማ፣ ሰሚራ ለማ። ሞራል እየሰጣቻቸው ተመራቂ ተማሪዎች። ሰሚራ ለማ፣ ፋጡማ ረዲ፣ ፋጡማ ረዲ፣ ፋጡማ ሙስጠፋ፣ ፋጡማ ሙስጠፋ። ሞራል ስጧቸው ባካችሁ ተሸላሚዎቻችን፣ እንዲሁም የዕለቱ ተመራቂዎች። እሺ። አህላም መለስ፣ አህላም መለስ፣ አሚና አብዱ፣ አሚና አብዱ፣ ኢክራም አብዱ፣ አሚና አብዱ፣ ኢክራም አብዱ። ፈጠን ፈጠን እያላችሁ ትመጡልናላችሁ። ኢክራም ዘለቀ፣ ኢክራም ዘለቀ።
ኢልሃም አሪፍ ነው። ኢልሃም አሪፍ አረፋ። እሺ okay። ኢልሃም አረፋ ሞራል እየሰጣችሁልን አትድከሙ። የመጨረሻው ዝግጅታችን ነው፣ ጨርሰናል። በእኛ በኩል ረምላ ሙዘይን፣ ረምላ ሙዘይን፣ ረምላ ሙዘይን፣ ዙልፋ ጀማል፣ ዙልፋ ጀማል፣ ሁስኒያ በድሩ፣ ሁስኒያ በድሩ፣ ሀያት አቡበከር፣ ሀያት አቡበከር፣ ሰዒዳ ኢሳ። ፈጠን ፈጠን በሉ ተመራቂዎች። አሊያ ጀዋድ፣ አሊያ ጀዋድ፣ አለዊያ ሲራጅ፣ አለዊያ ሲራጅ፣ ሉባባ ዘለቀ፣ ሉባባ ዘለቀ፣ ሂዳያ አሕመድ፣ ሂዳያ አሕመድ፣ አሲያ አብዱለጢፍ፣ አሲያ አብዱለጢፍ፣ ዚነት እድሪስ፣ ዚነት እድሪስ፣ ኢክራም መሐመድ፣ ኢክራም መሐመድ። ሞራል እየሰጣቻቸው እየጨረስን ያለ ነው። ሞራል ስጡልን፣ እያለቀ ነው ያለው። 32ኛ ሂክማ ሰፋ፣ ሂክማ ሰፋ፣ ሀሊማ ረዲ፣ ሀሊማ ረዲ። 34 ሀናን አብዱራህማን፣ ሀናን አብዱራህማን። ሞራል ስጡልን እባካችሁ። ሀኒፋ ዱላ፣ ሀኒፋ ዱላ ሞራል ይገባቸዋል። ተመራቂ ተማሪዎችን ሞራል ስጡልን። ሀኒፋ ዱላ፣ ኸዲጃ ሁሴን፣ ኸዲጃ ሁሴን፣ ኸዲጃ ኑሪ፣ ኸዲጃ ኑሪ፣ ስትረላህ ናስር፣ ስትረላህ ናስር። ሞራል እየሰጣችሁ ፈጠን ፈጠን እያሉ ማይነራቸውን ይወስዳሉ። መርየም ዑመር፣ መርየም ዑመር፣ እንዲሁም የመጨረሻ ኑራ ሰዒድ፣ ኑራ ሰዒድ፣ ኑራ ሰዒድ። ማሻአላህ ፈጠን ፈጠን በሉ የተጠራችሁ። ያው እንግዲህ የቀረው ያልመጡት ናቸው ማለት ነው። ዛህራ ሸሪፍ፣ አፈን ዛህራ ሸሪፍ፣ ዛህራ ሸሪፍ ሞራል እየሰጣችሁልን በደንብ ዛህራ ሸሪፍ። ቻው። Okay፣ ዛህራ መታለች። ሀጂ ጀማል ፋንታሁን እጅግ ከልብ እናመሰግናለን። እንዲሁም ኡስታዛ ፋጡማንም በተመሳሳይ መልኩ ከልብ እናመሰግናለን። ዘምዘም ባንክ ከወለድ ነፃ ሙሉ የባንክ አገልግሎት በመስጠት በርካታ ቅርንጫፎችን እየከፈተ ይገኛል። ፋም የተፈጥሮ ማዕድን ውሃ እንዲሁም ሀኒት ዳቦ የዚህ ፕሮግራማችን የክብር ስፖንሰሮች ናቸው። ፋና ቲቪ፣ ሀሩን መልቲ ሚዲያ ወይም ሀሩን ሚዲያ፣ ጄሉ ቲቪ፣ ኢቲቪ፣ የኢትዮጵያ ቴሌቪዥን ቲቪ፣ ሃሚልተን ቲቪ፣ ዛዊያ ቲቪ ጥሪያችንን አክብራችሁ ይህንን ፕሮግራም ፋናን ጨምሮ ማለት ነው ይህ ፕሮግራም ለመላው ዓለም እንዲደርስ የዚህ ፕሮግራም አጋር ስለሆናችሁ።